ክፍል 27፣ የኢህአፓ ነጭ ሽብር አስከፊ የሆነ መምጣት። መንግስቱና የሕዝብ ድርጅት በአሸናፊነት ከወጡ በኋላ ኢህአፓ ለታጣቂ ስኳዶች ኢላማቸውን እንዲያሰፉ በማዘዝ በደርግ መዋቅር ውስጥ የኃላፊነት ቦታ ያላቸው ሁሉ የግድያው ሰለባ ሆኑ። በዚሁ መሠረትም እስከ ሚያዝያ መጨረሻ ድረስ ብቻ 40 የሚሆኑ የሕዝብ ድርጅት አባላት ሲገደሉ፣ ከዚሁ ቁጥር ያላነሱ የቀበሌ ወዛደር መሪዎችና ተመራጮች ደግሞ በተመሳሳይ ጊዜ በኢህአፓ ተጨፈጨፉ። በከፍተኛ 12 በሚገኘው የጣሊያን ኤምባሲ ወደ 500 ሺህ ብር ይገኛል የሚል ጥቆማ የደረሳቸው የኢህአፓ ታጣቂዎች የኤምባሲውን ግንብ አጥር ዘለው በመግባት ዘበኞችን በመሳሪያ አስገድደው ካገቱ በኋላ ዘበኞቹን በመተካት የወታደር ዩኒፎርም የለበሱና በላንድሮቨር የመጡ ታጣቂዎችን በሩን ከፍተው ያስገባሉ። ታጣቂዎቹ በቀጥታ ወደ አምባሳደሩ መኖሪያ ቤት በመግባት አምባሳደሩን ከነቤተሰቦቻቸው በአንድ ክፍል አስገብተው ከቆለፉባቸው በኋላ የተጠቆሙትን ያክል ገንዘብ ባያገኙም 5,000 ብርና የተለያዩ ጌጣጌጦችን ዘርፈው ሄዱ። ይህ ጉዳይ ከዘረፋው በስተጀርባ በሀገሪቱ ጸጥታ የለም የሚልና ከባድ የዲፕሎማቲክ ጭቅጭቅ ሊያስነሳ ይችል የነበረ ቢሆንም፣ በወቅቱ የነበሩት አምባሳደር ጊዊዲ የኢትዮጵያ ወዳጅ ስለነበሩ ነገሩን ሳያካብዱት ቀሩ። የኢህአፓ ስኳዶች ሌላው ቀርቶ ቆምንለት የሚሉትን ጭቁን እንኳን አልማሩትም። በአብዮት ጥበቃነት እየሰለጠነ የነበረው አቶ ብርሃን ወልደ ማርያም የተባለ ጭቁን ልብሰ ሰፊ ስልጠናውን እንዲያቋርጥ በኢህአፓ በተደጋጋሚ ተነግሮት ቀበሌውን በመፍራት የኢህአፓን ትዕዛዝ ባለመቀበሉ በስራው ቦታ ላይ እንዳለ በኢህአፓ ስኳዶች ተረሸነ። ሐና ገነቴ የተባለች የንግድ ትምህርት ቤት ተማሪ ዘመዷ ከሆነው የመኢሶን አባል ጋር አዘውትራ በመታየቷ ማስጠንቀቂያ ተሰጥቷት ነበረ። ግንኙነቷን ባለማቋረጧ ከትምህርት ቤቱ ደጃፍ የአውቶማቲክ መሳሪያ ጥይት ተርከፍክፎባት ሞተች። ኢህአፓ አዘውትሮ ይጠቀምበት የነበረውን ገድሎ የመሸሽ ስልት በመለወጥ አንዳንዴ በተሽከርካሪና ወታደራዊ ዩኒፎርም በመልበስ ግድያ ማካሄዱንም ተያይዘው። የካቲት 20 1969 የኢህአፓ ታጣቂ ስኳዶች ወታደራዊ ዩኒፎርም ለብሰው በላንድሮቨር መኪና መኢሰማ ሕንፃ ገብተው የመኢሰማ ሊቀመንበር የነበረውን ቴዎድሮስ በቀለን ቢሮ ውስጥ ገድለው በመጡበት አኳኋን ተመልሰው መውጣታቸው ይታወሳል። ከቴዎድሮስ በኋላ የሰራተኛ ማህበር ሊቀመንበር የነበረው ተመስገን ማዴቦን በ1970 ዓመተ ምህረት ከዘውዲቱ ሆስፒታል በሽተኛ ጠይቆ ሲወጣ በኢህአፓ ስኳዶች ተገደለ። በቲቶ ህሩይና ሙሁዲን ኡመር ጀጁ የሚመራው የኢህአፓ ወጣት ክንፍ ኢህአወሊ ማዕከላዊ ኮሚቴ ከዋናው ፓርቲ ጋር በመሆን በአዲስ አበባ ለየዞኑ ባስተላለፈው መመሪያ፣ ትዕዛዝና ውሳኔ መሰረት በርካታ የግፍ ግድያዎችና በመሳሪያ የተደገፉ ዘረፋዎች ተካሄዱ። የመድኃኔዓለም ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር የነበረው አቶ ፈቃደ ሩጋ ትምህርት ቤት ውሎ ደክሞት ከቤቱ ገብቶ ከአባቱና ከልጁ ጋር በመጫወት ላይ እንዳለ የኢህአፓ ታጣቂዎች ፈረንሳይ ለጋሲዮን ወደሚገኘው መኖሪያ ቤቱ አጥር እየዘለሉ ሲገቡ ውሻ ይጮኻል። ቀጥሎም የቤቱ በር ይንኳኳል። አብሯ የምትኖር እህቱ በሩን ስትከፍት በቀጥታ ተኩስ በመክፈት ፈቃዱን፣ የ74 ዓመት አዛውንት አባቱንና የ14 ዓመት ታዳጊ ልጁን በግፍ ረሽነው እህትየውንም አቁስለው ሄዱ። ወላጅ አባት የነበረውና የነበረበትን ችግር ተቋቁሞ በግል ጥረቱና ብርታቱ የሁለተኛ ዲግሪ ባለቤት የሆነው በትምህርት ሚኒስቴር የመምሪያ ኃላፊ፣ እንደዚሁም በሕዝብ ተመርጦ በከፍተኛ 16 የቀበሌ 01 ሊቀመንበር የነበረው ጉታ ሰርኔሳ አንድ ቀን ጠዋት ሀገር ሰላም ነው ብሎ ልጆቹን ኮከበ ጽባህ ትምህርት ቤት ሲያደርስ በኢህአፓ ጥይት መኪና ውስጥ እንዳለ ተገደለ። እንደዚሁም መኮንን በላይ የተባለው የእቴጌ መነን በኋላም የካቲት 12 ትምህርት ቤት ምክትል ርዕሰ መምህር ትምህርት ቤቱ አጠገብ ጫማውን ሲያስጠርግ ጠራጊው ሽጉጡን ከሳጥኑ በማውጣት ገድሎት ተሰወረ። አንድ እጁና አንድ እግሩ ሰው ሰራሽ የሆነው የዳግማዊ ሚኒሊክ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር መኮንን ሸገናው በትምህርት ቤቱ በር ላይ በኢህአፓ ስኳዶች ተገደለ። በተፈሪ መኮንን ትምህርት ቤት የስፖርት መምህር የነበረውና በከፍተኛ 11 ቀበሌ 06 ሊቀመንበር ዋሲሆን ንጋቱም በተመሳሳይ መንገድ በኢህአፓ ታጣቂዎች ተገደለ። የከፍተኛ 15 ቀበሌ 34 የአብዮት ጥበቃ አባል የነበረው አቶ ጌታቸው ጎሽሜ ልጆቹን የካቲት 12 ትምህርት ቤት ሲያደርስ ትምህርት ቤቱ በራፍ ላይ ተገደለ። የመምህራኑ ግድያ ምክንያት ሌላ ሳይሆን በትምህርት ቤት ውስጥ ወጣቱ ትምህርቱን እንዲከታተል እንጂ ፖለቲካ እንዳያካሂድ በማለት በተማሪዎች ላይ የተደቀነውን ሽብርና ፍርሃት ለመከላከል በመሞከራቸው ነበረ። የኢህአፓ አባል የነበረውና ከአሲምባ እጁን ለመንግስት የሰጠው ኃይለ ኢየሱስ ወልደ ሰንበት ሂልተን ሆቴል በራፍ ላይ በኢህአፓ ስኳዶች ተገደለ። አይዲድ መሐመድና አስቴር መኮንንን ጨምሮ አምስት የፖለቲካ ትምህርት ቤት አስተማሪዎች ምሳቸውን በልተው ከቤሌር ሆቴል ሲወጡ አንድ ላይ ቮልስዋገን ውስጥ እንዳሉ ተረሸኑ። የሕግ ምሁርና በከፍተኛ 11 የቀበሌ 14 ሊቀመንበር የነበረው ዮሐንስ ሩይ ቀበሌው ጽሕፈት ቤት ባለጉዳዮችን በማነጋገር ላይ ያለ ከኢህአፓ ስኳዶች በተተኮሰ አምስት ጥይት ሲቆስል ጉዳዩን ለማስረዳት የመጣች ሴትና አንድ የአብዮት ጥበቃ ግን ወዲያውኑ ሞቱ። የሚገርመው ነገር ይህን የግድያ ትዕዛዝ ከሚያቀነባብሩት አንዱ የኢህአወሊ ማዕከላዊ ኮሚቴ ሊቀመንበር የነበረው የዮሐንስ ታናሽ ወንድም ቲቶ ህሩይ መሆኑ ነው። ይህ ድርጊት በፖለቲካ አለመግባባት ምክንያት የአንድ እናት ልጆች ጎራ ለይተው እንዴት ይገዳደሉ እንደነበር ያሳያል። የኢህአፓው ዮሴፍ አዳነና የመኢሶኗ እህቱ ዶክተር ንግሥት አዳነም ለአብነት የሚጠቀሱ ማስረጃዎች ናቸው። የኢህአወሊ ታጣቂ ስኳዶች መርካቶ አካባቢ ከሚገኙ ሁለት ነጋዴዎች 8,000 ብር፣ ኮጆኮ ከተባለው የጣሊያን ኩባንያ 80 ሺህ ብርና ከተለያዩ ግለሰቦችም ገንዘብና የተለያዩ መሳሪያዎች እየዘረፉ ለድርጅታቸው አስረከቡ። ሌላው ቀርቶ ኮልፌ መንገድ ነዋሪ ከነበረች ጠንቋይ መኖሪያ ቤት ግምቱ ያልታወቀ በሙዳይ የነበረ ወርቅና ጌጣጌጥ ዘርፈዋል። በኢህአፓ የተገደሉ፣ ቆስለው የዳኑና የተረፉ፣ የተሳቱ እጅግ በጣም በርካታ ስለሆኑ ዝርዝራቸውን በተለያየ ቦታ ለመግለጽ እሞክራለሁ። በኢህአፓ ነፍሰ በላዎች ከተገደሉት ከ500 የሚበልጡ በአዲስ አበባ አጠቃላይ ምክር ቤት ወይም ማዘጋጃ ቤት ፎቶአቸው ተለጥፎ የነበረ ሲሆን ኢህአዴግ አዲስ አበባን ሲቆጣጠር የኢህአፓ ወራሾች ነን የሚሉ ፎቶውን ገንጥለው በማውረድ የት እንዳደረሱት አይታወቅም። ለጊዜው ቢደበቅም እነዚህ ተጎጂዎች ወላጅ አባትና እናት፣ ልጆችና ዘመድ ስለሚኖሯቸው ወቅቱ ሲፈቅድ ምስላቸውና ታሪካቸው በአደባባይ ይፋ ይሆናል። እውነተኛ ፍርድም ይበየናል። ይህ የኢህአፓ ነጭ ሽብር በመዲናዋ አዲስ አበባ እጅግ በከፋ መልኩ ይካሄድ እንጂ ሽብሩ በመዲናዋ የተወሰነ ብቻ አልነበረም። በሌሎች ከተሞችና በገጠሪቱ ኢትዮጵያ ጭምር ለመንግስት ያገለግሉ የነበሩ ባለስልጣናት፣ የሕዝብ ተመራጮችና አብዮቱን ይደግፋሉ የተባሉ ሁሉ የሽብሩ ኢላማና ሰለባ ነበሩ። የገበሬ ቀበሌ ማኅበራት አመራር አባላት ሳይቀሩ ባንዳ ተብለው ተረሽነዋል። የጎንደር ክፍለ ሀገር ለጸረ ሕዝብ፣ ጸረ አብዮትና ጸረ አንድነት ኃይላት ትልቅ ምሽጋቸው ነበረ። በጎንደር ትምህርት ቤቶች ነደዋል፣ ክሊኒኮች ተቃጥለዋል፣ ሕዝቡ ተዘርፏል። በየቦታው ተመድበው የነበሩ የጸጥታ አስከባሪዎች ለወሬ ነጋሪ ሳይቀሩ ተገድለዋል።
በዚሁ ክፍለ ሀገር በርካታ ባለስልጣናት ለአብነት የጎንደር ከተማ ፖሊስ አዛዥ፣ የጎንደር ከተማ ሹም፣ የደብረ ታቦርና የጭልጋ አውራጃ አስተዳዳሪዎች፣ የወገራና የሰሜን አውራጃ ረዳት አስተዳዳሪዎች፣ የእብናት፣ የበለሳ፣ የጠገዴ፣ የላይ አርማጭሆ ወረዳ አስተዳዳሪዎች፣ የሰቲት ሁመራ የሕዝብ ድርጅት ጉዳይ ካድሬ ጸረ ሕዝብ፣ ጸረ አብዮትና ጸረ አንድነት በሆነው ኢህአፓ የተገደሉ ነበሩ። በጸረ ሕዝብ ኃይላት የተገደሉትና የቆሰሉት ሰዎች ስም ዝርዝር በጣም ሰፊ ስለሆነ በዚሁ ጽሑፍ ለማጠቃለል አይቻልም። ኢህአፓ በ1968 አጋማሽ ከሕዝብ ድርጅት አፈንግጦ በተቃዋሚነት ከተሰለፈበት ጊዜ አንስቶ ከላይ የተጠቀሱትን ድርጊቶች በመፈጸም ላይ የነበረ ሲሆን እነዚህ ድርጊቶች በኢህአፓ አገላለጽ ሰላማዊ ትግሎች ነበሩ ማለት ነው። የኢማልድህ ነፃ እርምጃ ከህዳር እስከ መጋቢት 1970። የቀይ ሽብር ሂደት ጋብ ቢልም ነጭ ሽብሩ ግን እየተፋፋመ መጣ። ኢህአፓ ከሀብተ ጊዮርጊስ ድልድይ ጀምሮ መርካቶን በአጠቃላይ የኢህአፓ ነፃ መሬት ብሎ በማወጅ በዚያ አካባቢ የሚገኘውን ነዋሪ ሕዝብ እንቅስቃሴ ይቆጣጠር ጀመረ። የኢህአፓ ግድያም የደርግ መንግስትን በእግሩ ያቆሙት ዋና ዋና አውታሮች ናቸው ባላቸው ሕዝባዊ ድርጅቶች፣ በቀበሌ ተመራጮች፣ አብዮት ጥበቃዎችና በወዛደር መሪዎች ላይ አተኮረ። የመላ ኢትዮጵያ ሰራተኞች ማህበር ፕሬዝዳንት የነበረውን ተመስገን ማዴቦ ከተገደለ በኋላ የአብዮት ጥበቃዎች፣ የፋብሪካ ወዛደሮች ግድያ የቀን ተቀን ትርኢት ሆነ። አብዮቱ መጣልን ያሉ ጭቁኖች አብዮቱን በመደገፋቸው ብቻ የኢህአፓ የግድያ ሰለባ ሆኑ። ይህ የኢህአፓ ግድያና ሽብር ያሳሰባቸው የቀበሌና የከፍተኛ አመራሮች ኢህአፓ እኛን በየቀኑ እየገደለን፣ እኛ ግን እጃችን በሕግ ስለታሰረ በዚህ አይነት ስራችንን መቀጠል ስለማንችል አንድም እንደነሱ ነፃ እርምጃ እንድንወስድ ፍቀዱልን፣ አሊያም ልቀቁን የሚል ስሞታና ተቃውሞ ማሰማት ጀመሩ። ተቃውሞ እየገፋ በመምጣቱም የአዲስ አበባ አብዮትና ዘመቻ አስተባባሪ ኮሚቴ ሊቀመንበር የነበሩት ኮሎኔል ደበላ ዲንሳ በቀድሞ የፓርላማ ሕንፃ፣ በወቅቱ ደግሞ የአዲስ አበባ ሕዝብ ድርጅት ጽሕፈት ቤት አዳራሽ የቀበሌ ተመራጮችን የከፍተኛና የአብዮት ጥበቃዎችን ሰበሰቡ። በዚህ ስብሰባም እነዚህ የከተማዋ ነዋሪዎች ማኅበር አባላት ቅሬታቸውን አንድ በአንድ በምሬት አሰሙ። በመካከሉ ኮሎኔል ተካ ቱሉና የሃምሳ አለቃ ለገሰ አስፋው ድንገት ሳይታሰብ በአዳራሹ ተገኙ። ውይይቱ እንደቀጠለም ኮሎኔል ደበላ ዲንሳ ነጋ ጠባ የምንሰማው ኢህአፓ ይህን ያክል ሰው ገደለ ሲባል ነው። ይህንንም በመገናኛ ብዙሃን እያስተጋባን እንገኛለን። ለመሆኑ የኢህአፓ ጥይት ካልሆነ በስተቀር የእናንተ ጥይት ሰው አይገድልም ማለት ነው? ይህን ያክል ጥይት ተተኩሶ ግን ሰው አልሞተም እየተባለ ሪፖርት ይቀርባል። መኪናውን ቁም ሳትሉ ትተኩሳላችሁ፣ በስህተት ንጹሕ ሰው ይገደላል በማለት ሲናገሩ ከቤቱ ከፍተኛ የተቃውሞ ድምፅ ተሰማ። ኮሎኔሉም ይህን ያልኩት ያሉትን ስህተቶች ለመጠቆም እንጂ ለአብዮቱ ዘብ የቆምኩ ወታደር ነኝ ብለው ቆመው ሰላምታ ሰጡ። በዚህ መካከል 50 አለቃ ለገሰ አስፋው ጣልቃ በመግባት ከዛሬ ጀምሮ ነፃ እርምጃ እንድትወስዱ ተፈቅዶላችኋል በማለት ሲናገር አዳራሹ በጭብጨባ ተናጋ። ይህ ውሳኔ የተላለፈ ቀን ምሽት የአዲስ አበባ ከተማ በታጣቂዎች የዲሞት ፈርና የቺኮዝ ጥይት ስትናጥ አደረች። በዚያች ምሽትም በቁጥጥር ስር የነበሩ በርካታ ወጣቶች ጸረ አብዮተኞች ተብለው ከየቀበሌው እስር ቤት ወጥተው ተገደሉ። በተለይ በሚቀጥሉት የታህሳስና ጥር ወራት 1970 ዓ.ም በአዲስ አበባ ከተማ ከየቀበሌው እስር ቤት እየተወሰዱ ሌሎችንም ለማሸበርና ለማስፈራራት በጀርባቸው ላይ ቀይ ሽብር ይፋፋም የሚል ጽሑፍ ተለጥፎባቸው በርካታ ወጣቶች ተረሸኑ። ከኢትዮጵያዊ ባህልና ልማድ ውጪም አስክሬናቸው በየአስፋልቱና በየመንገዱ ተጥሎ መታየት ጀመረ።
በአንድ ወቅት ሁለት የአሜሪካን ምክር ቤት አባላት በኢትዮጵያ ጉብኝታቸው ከሊቀመንበር መንግስቱ ጋር ተገናኝተው ስለ ቀይ ሽብር አንስተው ስጋታቸውን ገለጹ። ሊቀመንበሩም ይህ ድርጊት በአስቸኳይ እንዲቆም ትዕዛዝ መስጠታቸውንና የማይቀጥል መሆኑን ነግረው አሰናበቷቸው። ነገር ግን አሜሪካኖቹ በሦስተኛው ቀን ወደ ቦሌ አውሮፕላን ማረፊያ ሲያመሩ ቀይ ሽብር ይፋፋም የሚል የተለጠፈባቸው ሦስት አስክሬኖች በዓይናቸው ተመለከቱ። ናይሮቢ እንደደረሱም ስለዚህ ጉዳይ ጋዜጣዊ መግለጫ ሰጡ። ይህ የነጻ እርምጃና የዘፈቀደ ቀይ ሽብር ያሳሰበው ዶክተር ዓለሙ አበበ በስሩ ለነበሩ ከፍተኞች በኮሚቴ ተሰብስበው ካልሆነ በተናጠል ውሳኔ እርምጃ እንዳይወሰድ የሚከለክል መመሪያ አወጣ። በመመሪያው መሰረትም በከፍተኞች የተቋቋሙት አዘአኮዎች በከፍተኛቸው በቁጥጥር ስር የሚገኙትን አባላት በምርመራ አጣርተውና መግለጫ ቀርቦላቸው ተወያይተውና ውሳኔዎችንም በቃለ ጉባኤ አስፍረው ከተፈራረሙ በኋላ ለአብዮት ጥበቃዎች ትዕዛዝ በመስጠት እርምጃ እንዲወስዱ ይደረግ ጀመረ። ለማንኛውም በኮሚቴው የተሰበሰቡ ውሳኔ እንዲሰጡ መደረጉ ቀደም ብሎ በዘፈቀደና በግብታዊነት ይካሄድ ከነበረው በእጅጉ የተሻለ ነበረ። የብዙ ወጣቶችን ሕይወትንም አትርፏል። በአዛኮ የተሰጡ ውሳኔዎች እንደ ኮሚቴው ሰብሳቢና አመለካከት የሚለያይ እንጂ አንድ ወጥ አልነበረም። በአዛኮ ምክትል ሊቀመንበርነት የተመደቡት ሰዎች የሕዝብ ድርጅት ካድሬዎች በመሆናቸው በውሳኔዎቹ ላይ ከፍተኛ ተጽዕኖ የሚያሳድሩና አመራር የሚቀበሉትም ወክሎ ካስመጣቸው ድርጅት እንደነበር የሚያጠያይቅ አይደለም። አንዳንድ የአዛኮ አባላት የድርጅት አባልነታቸውን ተገን በማድረግ ከኮሚቴ ውሳኔ ውጭ እርምጃ የሚወስዱም አልጠፉም። በክፍለ ሀገሩ ተመድበው የነበሩ የደርግ አባላትም ማዕከላዊነትን ሳይጠብቁ በየፊናቸው አንዳንዴም ከየክልላቸው ውጭ የመሰላቸውን እርምጃ ከመውሰድ አልተቆጠቡም። ለአብነት አቶ ዳኘው ወልደ ሥላሴ በአጃቢዎች ታፍነው ወደ ጎንደር ሲወሰዱ መረጃው ስለደረሰኝ ከደብረ ማርቆስ እንዲመለሱ አደረግኩኝ። በተመሳሳይ ሁኔታ ፊት አውራሪ አበበ ስዩምን ከወህኒ ቤት አውጥተው ወደ ትግራይ ሲወስዷቸው ከአጣዬ ወይም ኤፌሶን እንዲመለሱ አድርጌያለሁ። ሌሎችም አሉ። ይህ ከህዳር እስከ መጋቢት 1970 ለ5 ወራት የተካሄደው ነፃ እርምጃ የቀን ተቀን ተግባር ለሚያከናውነው የደርግ ቋሚ ኮሚቴም ሆነ ለጠቅላላ ጉባኤው ቀርቦ የተወሰነ አልነበረም። እርምጃው በነሐሴ 1969 የወጣውን የአዛኮ አዋጅ የጣሰ ነበረ። ነገር ግን ኮሎኔል መንግስቱ በአንድ በኩል የደርግ በሌላ በኩል የኢማሌድህ ሊቀመንበር በመሆን ሁለቱ ቆቦችን በማጥለቃቸው በኢማሌድህ የተወሰነ ውሳኔ በሳቸው እውቅናና ይሁንታ እንደተፈቀደ መውሰድ ይቻላል። በሌላ አነጋገር ነፃ እርምጃው በመንግስት እውቅና የተካሄደ ወይም መንግስት በፖሊሲ ደረጃ የተቀበለው ነው ማለት ይቻላል። ይሁን እንጂ ነፃ እርምጃው ከመጠን ያለፈ መሆኑንና ጭካኔ በተሞላበት ሁኔታ መካሄዱን የተገነዘብን እንኳ በጸረ አብዮትነት እንዳንፈረጅና ከፖለቲካ ድርጅቶች ጋር እንዳንቃረን በመፍራት ድርጊቱን ለማስቆም አለመሞከራችን ከተጠያቂነትና ከኃላፊነት ነፃ አያደርገንም። የቀይ ሽብር መቆም። ቀይ ሽብር ወይም ነፃ እርምጃ ለ5 ወራት ያክል ከተካሄደ በኋላ በመጋቢት 1970 መጨረሻ ላይ የደርጉ ሊቀመንበር አስቸኳይ የቋሚ ኮሚቴ ስብሰባ ይጠራሉ። በስብሰባውም ቀይ ሽብር እየተባለ በየቦታው ሰው ይገደላል፣ አብዛኛው ግድያም የሚካሄደው መንግስቱ ፈቅዷል እየተባለ ስለመሆኑ መረጃ ደርሶኛል። ይህ ጉዳይ በአስቸኳይ መቆም አለበት አሉ። ጉዳዩ ይመለከታቸዋል ያሏቸውን የሀገርና የሕዝብ ደህንነት ኃላፊዎችን ኮሎኔል ተካንና ኮሎኔል ካሳሁንን እንዴት ይህንን ጉዳይ ማስቆም አቃታችሁ? በማለት ለወትሮ ስድብ ቀርቶ ጸያፍ አነጋገር ወጥቷቸው የማያውቁት መንግስቱ ሁለቱንም በስድብ ሸነቆጧቸው። እነርሱም መልስ መስጠት ፈጽሞ አልቻሉም። ይህ ጉዳይ ያሳስበን የነበርን ጓዶችም ዕድል በማግኘታችን ብሶታችንን ተነፈስን። ሻለቃ አዲስ ተድላ ቀበሌዎችና ከፍተኞች ከቁጥጥራችን ከወጡ ቆይቷል። በአንድ ወቅት እስረኞች እንዲፈቱ ተወስኖ አንለቅም ስላሉ ወደ ከፍተኛ ሶስት ወታደሮች ብንልክ አብዮት ጥበቃዎቹ ቦታ ቦታ ይዘው እንታኮሳለን ስላሉ የተላከው ጦር እንዲመለስ አደረግን በማለት ስሞታውን አቀረበ። እኔና ሻለቃ እንዳለም በመቀጠል እኛ መንግስት ናችሁ ተብለን እዚህ ተቀምጠናል። አዋጅና ሕግም አውጥተናል። ግን ማን እንደሚያዝ በማይታወቅ ሁኔታ ሰዎች ይገደላሉ፣ ሬሳቸው በየአስፋልቱ ይጣላል። እኛም ከኢህአፓ ግድያ ብንጠነቀቅም በኢህአፓ ስም ግን መገደላችን የማይቀር ነው በማለት ተናገርን። መንግስቱ ፊታቸው ተለዋወጠ። ግድ የለም፣ እኔ መንግስቱ ብቻዬን አስቆመዋለሁ። ከእንግዲህ እኔ ሳላውቅና ሳልፈቅድ አንድም ሰው አይገደልም በማለት ከስብሰባው ወጥተው አንድ ሁለቴ ሲጋራቸውን አቦነኑና ወደ ቢሮአቸው ሄዱ። እውነትም እንዳሉት ከመጋቢት 30 1970 ዓመተ ምህረት ጀምሮ ቀይ ሽብርም ሆነ ነፃ እርምጃ ቆመ። ኮሎኔል መንግስቱ ይህንን ማድረግ የቻሉት በኢማሌድህ ሥራ አስፈጻሚ ሰብሳቢነታቸው እንዲሁም በርዕሰ መንግስትና የርዕሰ ብሔር ስልጣናቸው ተጠቅመው እንደሆነ ግልጽ ነው። ዛሬ አንዳንዶቹ ሊመጻደቁ እንደሚሞክሩት ሳይሆን ቀይ ሽብርን ሊያቆም የሚችል ከሳቸው ውጪ አንዳችም ኃይል አልነበረም። ቀይ ሽብርም ሆነ ነፃ እርምጃው ከቆመ በኋላ በየቀበሌው እስር ቤቶች የነበሩ በርካታ እስረኞች በቀበሌ አብዮት ጥበቃዎችና በካድሬዎች ሰቆቃና በደል እየተፈጸመባቸው፣ አንዳንድ ሴቶችም ለወሲብ ጥቃት እየተጋለጡ ስለመሆኑ መረጃ ደረሰኝ። በ1971 ዓመተ ምህረት የደርጉ ረዳት ዋና ጸሐፊ ስለነበርኩም የመረጃውን ትክክለኝነት ካረጋገጥኩ በኋላ አንድ ኮሚቴ ተቋቁሞ የእስረኞችን ሁኔታ በማጣራት ለመንግስት የውሳኔ ሐሳብ እንዲያቀርብ ለደርጉ ሊቀመንበር ሐሳብ አቀረብኩኝ። በዚሁ መሰረትም የአዲስ አበባ አጠቃላይ ምክር ቤት ሊቀመንበር ዶክተር አለሙ አበበና የመረጃ ማመዛዘኛና ማከፋፈያ ኮሚቴ ኃላፊ ኮሎኔል ተስፋዬ ወልደ ሥላሴ ከከፍተኛ ሊቀ መናብርትና ከደህንነቱ የተውጣጣ ኮሚቴ አዋቅረው እንዲያጣሩ በታዘዙት መሰረት የግኝታቸውን ውጤት ለመንግስት አቀረቡ። በዚህ መሰረትም በ1971 በየቀበሌው እስር ቤት ከታጎሩ 870 ወጣቶች መካከል 12ቱ የኢህአፓ ስኳዶች እንደነበሩና በማያጠራጥር ሁኔታ ከባድ የግፍ አገዳደል የፈጸሙ መሆናቸው ተረጋገጠ። ሌሎች ከ50 የማይበልጡ ደግሞ የእነዚህ ገዳዮች ግብረአበር በመሆን በግድያ ወቅት ሽፋን በመስጠትና በተለያዩ ሌሎች ወንጀሎች መካፈላቸው የተረጋገጠባቸው እንደየተሳትፏቸው ደረጃ ቅጣት ተወሰነባቸው። ከ800 የማያንሱ እስረኞች በነፃ ተለቀቁ። የቀበሌ እስር ቤቶች ለአንዴና ለመጨረሻ ጊዜ ተዘጉ። በዚህ እርምጃም በርካታ ወጣቶችን ከሰቆቃና ግድያ ለማትረፍ ተቻለ። የእስር ውሳኔ ተላልፎባቸው የነበሩትም በ1976 እና በ1978 በምህረት ተለቀዋል። ቀይ ሽብር ከቆመ በኋላ የወቅቱን የለውጥ ሁኔታና የሽግግሩን ወቅት በመመልከት በ1948 ዓመተ ምህረት ሕገ መንግሥት በተኩት በአዋጅ ቁጥር 1/67፣ 2/67 እና 110/69 መሠረት ውሳኔ መስጠት ተጀመረ። እንደሚታወቀው በአዋጅ 2/67 አንቀጽ 5 በሀገሪቱ አንድነት ላይ አደጋ የሚያመጣውን ነገር ለማስወገድና የብሔራዊ መከላከያውንና አንድነቱን ለማረጋገጥ አስፈላጊውን ሁሉ ያደርጋል በማለት ለደርጉ ጠቅላላ ጉባኤ በተጨማሪም በአዋጅ ቁጥር 110/69 አንቀጽ 8 9 የሰፊውን ሕዝብ ሰላምና ጸጥታ እንዲሁም የሀገሪቱ አንድነት እንዲጠበቅ የማድረግ በጸረ ሕዝብና ጸረ አብዮተኞች ላይ እርምጃ የመውሰድ ስልጣን ለደርጉ ሊቀመንበር ተሰጥቷል። በዚሁ መሰረት በነፍስ ማጥፋት ወንጀል የተጠረጠሩ ወይም እጅ ከፍንጅ የተያዙ ግለሰቦች ተመስክሮባቸው ግድያ ያካሄዱበትን ቦታና መሳሪያም ጭምር መርተውና አሳይተው በማዕከላዊ ምርመራ ጉዳያቸው ተጣርቶ በኃላፊው አማካኝነት ውጤቱ ለደህንነት ሚኒስትሩ ይላካል። ሚኒስትሩም የሕግ አማካሪዎችን አስተያየት አክሎ ለደርጉ ደህንነት ኮሚቴ ያቀርባል። እነሱም በፋንታቸው ከአስተያየት ጋር በመንግስት ውሳኔ እንዲሰጥበት ለደርጉ ዋና ጸሐፊ ወይም ለረዳት ዋና ጸሐፊው ይልካሉ።
በመንግስት ከተወሰነ በኋላም ትዕዛዙ ለሚመለከተው ክፍል በጸሐፊዎቹ አማካኝነት ይተላለፋል። ረዳት ዋና ጸሐፊ ከሆንኩበት ከሐምሌ 1970 ጀምሮ እስከ ታህሳስ 1972 ገዳይ ስኳድ አቋቁመው ሰዎች እንዲገደሉ መመሪያና ትዕዛዝ የሰጡ፣ በቀጥታ በነፍስ ግድያ የተሳተፉ፣ በጦር መሳሪያ ባንኮችን፣ የመሳሪያ ግምጃ ቤቶችን ወዘተ የዘረፉ፣ ሸፍተው ገበሬዎችን የገደሉ መሆናቸው ተረጋግጦ በመንግስት የአብዮታዊ እርምጃ ውሳኔ የተሰጠባቸው ከ26 አይበልጡም። በተለያየ እስር የተቀጡት ደግሞ ግድያ ሲካሄድ ሽፋን የሰጡ፣ ጥናት አካሂደውና ጠቁመው ያስገደሉ፣ ለገዳዮች መሳሪያ ፈንጅና ቦምብ ሲያቀብሉ የነበሩ፣ አገራችን ስትወረር ዘማቾች እንዳይመለመሉ ከጠላት ጋር ያበሩ ወንጀለኞች ናቸው። እነዚህም ቢሆኑ በየጊዜው በምህረት እንዲለቀቁ ተደርጓል። የኢህአዴግ መንግስት ልዩ አቃቤ ሕግ በከተማና በገጠር፣ በየቀበሌው፣ በየጦር ግንባሩና በየፋብሪካው ነጭ ሽብርን ለመከላከል የተካሄደው ቀይ ሽብር በሙሉ በጸሐፊዎቹ ቀጥታ ውሳኔ እንደተሰጠባቸው አድርጎ ያቀረበው ዘገባ ለፕሮፓጋንዳ ፍጆታ ካልሆነ በስተቀር ከእውነት የራቀ ነው። ጸሐፊዎቹ በወቅቱ በሥራ ላይ በነበረው የሀገሪቱ ሕግ ከበታች አካላትና የደርጉ ቋሚ ኮሚቴ ኃላፊዎች የሚቀርቡትን ማናቸውም ጉዳይ ለመንግስት አቅርቦ ማስወሰን፣ በመንግስት የተወሰነውንም ለሚመለከተው አካል የማስተላለፍ የጸሐፌ ትእዛዝነት ተግባር እንጂ የወሳኝነት ስልጣን እንዳልነበራቸው የልዩ አቃቤ ሕጉ ጠንቅቆ ያውቃል። ግርማ ዋቅጅራ አቃቤ ሕግ ሆኖ በሠራበት ወቅት ይህ የሚኮንነውን የደርግ መንግስት ባወጣው ሕግና አዋጅ ጸረ አብዮተኞችን፣ ወንበዴዎችን፣ ሙሰኞችን ፍርድ ቤት አቅርቦ ያስቀጣ እንደነበር የልዩ አቃቤ ሕግ ምርጥ ሥራዎች የሚሉ መዛግብት ያስረዳሉ። በነጭና ቀይ ሽብር ሽፋን የተካሄዱ ግድያዎች። ይህ በአብዮቱ አፍላ ዓመታት የተካሄደው ነጭም ሆነ ቀይ ሽብር በወቅቱ ተከስተው በነበሩ የፖለቲካ ድርጅቶች፣ በደርግና በግለሰቦች የተካሄደ የብዙ ተዋንያን እጅ ያለበት እጅግ በጣም ውስብስብ ጉዳይ ነው። በመጀመሪያ ለከተማ ነዋሪዎች ትጥቅ እንደተፈቀደ በሕዝብ ድርጅት ዙሪያ ተሰባስበው ከነበሩት መካከል የቀበሌ አመራሮችና አብዮት ጥበቃዎችን የመለመለ፣ ያደራጀና ያስታጠቀው መኢሶን ነበረ። እነዚህ አካላት አመራር የሚቀበሉትም ከዚሁ ድርጅት ነበረ። መኢሶን በእነዚህ አካላት አማካኝነት በኢህአፓነት የጠረጠራቸውንና ተቃዋሚዎቹን አስሯል፣ ገርፏል፣ ገድሏልም። መኢሶን ሲፈረጥጥ በእግሩ የተተኩት ሌሎች ድርጅቶችም በተመሳሳይ መንገድ እርምጃ መውሰድ ቀጠሉ። እያንዳንዱ የከፍተኛ ሊቀመንበር የየትኛው ድርጅት አባል እንደነበር የሚታወቅ ቢሆንም ለአብነት ከፍተኛ 4 በወዝሊግ፣ ከፍተኛ 2 በማሌሪድ ቁጥጥር ስር እንደነበሩ መጥቀሱ ይበቃል። ኢህአፓም ቢሆን በሀገሪቱ ፋሽዝም ነግሷል በማለት የሚያካሂደው ቅስቀሳ ትክክል አለመሆኑን፣ የከተማ ሽብርና ግድያ መቆም እንዳለበት፣ የግንባርን ጥሪ ተቀብለን ከደርግ ጋር መስራት አለብን በማለት የተለያየ አስተያየት ያቀረቡትን የአመራር አባላቱን በተለይም ለድርጅቱ መቋቋም ግንባር ቀደም ሚና የተጫወቱትን ብርሃነ መስቀል ረዳንና ጌታቸው ማሮን አንጃ በማለት ለማስወገድ ወሰነ። ብርሃነ መስቀልን ለመግደል የተላከው አባል በብርሃነ መስቀል አመለካከት ተማርኮ ግዳጁን ትቶ አንጃውን ተቀላቀለ። ጌታቸው ማሩን ግን የናይጄሪያ ኤምባሲ አጠገብ ከሚገኘው ቤት ገድለውና ቆራርጠው አሲድ በላዩ ላይ አፍስሰው በጆንያ ጠቅልለው ለመጣል ሲዘጋጁ አሳሽ ቡድን ሲደርስባቸው አስክሬኑን ጥለው ሸሹ። የብርሃነ መስቀል ቡድን ከኢህአፓ ግድያና ከከተማ ቀይ ሽብር ሸሽቶ መርሃ ቤቴ አካባቢ ሲንቀሳቀስ የነበረ ቢሆንም በ1971 መጨረሻ ከባለቤቱና ከጓደኞቹ ጋር ተማረኩ። ማዕከላዊ ምርመራ በመግባት ቃሉንና ስለ አብዮቱ የነበረውን አስተያየት በጽሑፍ ካሰፈረ በኋላ ጽሑፉ ለሊቀመንበር መንግስቱ ቀረበ። በመጨረሻም ቀደም ሲል አሲምባ ላይ የእሱን አመራር ተቃውመው ለደርግ እጃቸውን በሰጡትና የሞት ፍርድ አስፈርዶባቸው በነበሩት በኋላም አሊሬድን ባቋቋሙት በእነ ተስፋዬ መኮንን የቂም በቀል ግፊት እርምጃ እንዲወሰድበት ተደረገ። ባለቤቱ ግን ነፍሰ ጡር ስለነበረች በሊቀመንበር መንግስቱ ትዕዛዝ ከሞት ተረፈች። የብርሃነ መስቀልና ጌታቸው ተከታዮችና ደጋፊዎች የተባሉ የዞን አመራርና ወጣት የድርጅት አባላት በኢህአፓ እየታደኑ ተገደሉ። የኢህአፓ ገዳይ ስኳዶች በአንድ ምሽት ብቻ በአንጃነት የፈረጁትን 18 አባላቱን ገደለ። በጀርባቸውም ላይ ቀይ ሽብር ይፋፋም የሚል ለጥፎ በአዲስ አበባ አስፓልት መንገዶች ላይ ጣላቸው። የኢህአፓ አመራር አባላቱን በህዝባዊ ድርጅቶች አሰርጎ በማስገባትም በቀይ ሽብር ሽፋን ነጭ ሽብሩን ሲያካሂድ ነበረ። አባላቱ ሲነቃባቸውም አንድም ወደ ጊቤ በረሃ አሊያም ወደ አሲምባ ሲሸሹ ነበረ። ዛሬ ለኢህአፓ የአዞ እምባ የሚያፈሱለትና ሐውልት የሚገነቡለት ወያኔዎችም በተለይ በትግራይ ህዝብ ድርጅት ጽሕፈት ቤት ውስጥ ሰርገው በመግባት በቀይ ሽብር ሽፋን በራሱ በኢህአፓ ላይ እርምጃ ወስደዋል፣ አስወስደዋል። በኋላም በርካቶቹ ወያኔን ተቀላቀሉ። በመሆኑም ህወሓትም የቀይ ሽብር ቫይረስ ተሸካሚ ነው። በየቦታው አንዳንድ ግለሰቦችም አብዮቱንና የመደብ ትግሉን ተገን አድርገው የግል ቂም መወጣጫ፣ የንዋይ ማግኛና የግል ፍላጎት ማርኪያ አድርገው ተጠቅመውበታል። ደርግም ቢሆን ኢህአፓ ገደላቸው በማለት በነጭ ሽብር ሽፋን ተቃዋሚዎቼ ናቸው ያላቸውን አስወግዷል። በአብዮቱ አፍላ ዓመታት ከአስተባባሪ ኮሚቴውና ከደርግ ይሰጡ የነበሩ ማራኪና ቀስቃሽ መግለጫዎችን በሰላ ብዕሩና በሥነ ጽሑፍ ችሎታ ያዘጋጀ የነበረውና በኋላም በቋሚ ኮሚቴ ማስታወቂያ ጉዳይ ኃላፊ የነበረው የመቶ አለቃ ገበያው ተመስገን አሟሟት ለዚህ ጥሩ ማስረጃ ነው። ጥር 26 የተካሄደውን ግድያና የሊቀመንበር መንግስቱን አምባገነናዊ አመራር በግልጽ መቃወም በመጀመሩ ከደርግ ጽሕፈት ቤት በእግሩ ወደ ቤቱ ሲያመራ በመኪና እንሸኞት ብለው የደርግ ጥበቃ ክፍል ወታደሮች አፍንጮ በር አካባቢ ገድለውት ሬሳው ተጥሎ ተገኘ። በማግስቱ በነጭ ሽብር ስም ኢህአፓ ገደለው ተብሎ መግለጫ ከመውጣቱም በላይ የደርጉ ምክትል ሊቀመንበር በተገኙበት የአንድ ታጋይ ሞት በሺህ አናርኪስት ይመነዘራል ብለው አብዮተኞች መፈክር አሰምተውና አልቅሰው ቀበሩት። የመኢሶን የአመራር አባልና የሐረርጌ የሕዝብ ድርጅት ኃላፊ የነበረው አብዱላሂ የሱፍ ጉዳይም ከዚሁ ጋር ይመሳሰላል። አብዱላሂ በደርግ ሐረርጌ ለዘመናት የኖሩትን የአማራና ሌሎች ብሔረሰቦችን ነፍጠኛና አድሃሪ በማለት መሳሪያ በማስፈታት አካባቢውን ለሶማሊያ ወረራና ሰርጎ ገቦች እያመቻቸ ነው የሚል ተደጋጋሚ ስሞታ ለመንግስት ብቻ ሳይሆን ለድርጅቱም ቀርቦ ሰሚ አጣ። አንድ እሁድ ቀን አዲስ አበባ መጥቶ ከደርግ ጽሕፈት ቤት ሲወጣ ከደርግ የተላኩ ወታደሮች ተከታትለው ባሻ ወልዴ ሰፈር አካባቢ መኪና ውስጥ እንዳለ ገደሉት። እሱንም በተመሳሳይ መንገድ ኢህአፓ ገደለው ተብሎ መፈክር አሰምተውና አልቅሰው ቀበሩት። በውጭ ጉዳይ ሚኒስቴር መምሪያ ኃላፊ የነበረው ተስፋዬ ታደሰ የተባለ የመኢሶን አባል ቀደም ሲል በኢህአፓ የግድያ ሙከራ ተካሂዶበት መኪናዋን ያሽከረክር የነበረው ጓደኛው ሲገደል እሱ ግን ተርፎ ነበረ። ይህ በሆነ ማግስት ግለሰቡ የኢማሌድህ ሳይሆን የመኢሶን ዓላማና ፍላጎት ብቻ የሚያራምድ የሥራውን ኃላፊነት ተገን በማድረግ ደርግን በመኮነን ኤምባሲዎችና የውጭ መንግስታት ወደፊት የወዛደሮች ፓርቲና መንግስት ከሚመሰርተው ከመኢሶን ጋር እንዲወግኑ የሚቀሰቅስ እንደነበር ስለተደረሰበት ከኢህአፓ ነጭ ሽብር ቢተርፍም በነጭ ሽብር ሽፋን በጸጥታ ኃይሎች ተገድሏል። የመከላከያ ሚኒስቴር ቋሚ ተጠሪ የነበሩት አቶ ክፍሌ ወርቁ በዚሁ መስሪያ ቤት ተመድበው በነበሩ ወታደራዊ ካድሬዎች በነሻምበል ተስፋዬ አብዲ ከአብዮቱ ጋር አይሄዱም፣ አብዮቱን ያደናቅፋሉ፣ አድሃሪ ናቸው የሚል ሪፖርት ቀረበባቸው። መስፍን ሐረር ወደሚገኘው ቤታቸው ሲያመሩም በጸጥታ ኃይሎች መኪና ውስጥ ተገድለው ተገኙ። በሞቃዲሾ አምባሳደር የነበሩና በደርግ ጊዜ የሀገር መከላከያ ሚኒስትር የነበሩት አቶ አያሌው ማንደፍሮ በዋሽንግተን የኢትዮጵያ አምባሳደር ሆነው በተሾሙ ማግስት ከደርግ ጽሕፈት ቤት ወጥተው ወደ ውጭ ጉዳይ ሚኒስቴር በመሄድ ላይ ያሉ ባልታወቁ ሰዎች ተኩስ ተከፍቶባቸው መኪናቸው በጥይት ስትበሳሳ እሳቸው ግን ተረፉ። በወቅቱ ኢህአፓ ሳተቻቸው ተብሎ ቢወራም የግድያው ሙከራ አንድም በሲአይኤነት ይጠረጥሯቸውና ሽሙጥ በተባለ መጣጥፋቸው ብዙ ጊዜ አሉባልታ ያካሄዱባቸው በነበሩት የመኢሶን ካድሬዎች አሊያም ከደርግ የሰደድ አመራር አባላት ያለፈ ሊሆን አይችልም። የደርግ የምርመራ ሹም ተጠሪነቱ በቀጥታ ለሀገርና ሕዝብ ደህንነት ኃላፊዎች ለኮሎኔል ተካ ቱሉና ኮሎኔል ካሳሁን ታፈሰ ነበረ። ሻለቃ ብርሃኑ ከበደ ግን ቀስ በቀስ በአንድ በኩል ከሰደድ ተወካይና የወታደራዊ ፖለቲካ ጉዳይ ኃላፊ፣ በሌላ በኩል ከወዝሊግ የአመራር አባላት ጋር በፈጠረው ግንኙነት በአካባቢው ፈላጭ ቆራጭ እየሆነ መጣ። ለዚህ ቦታ ይመጥናል ብለው መርጠው ላመጡት ለኮሎኔል ተካ ቢሆኑም ፍጹም ታዛዥ፣ ከቢሮዬ ድረስ በአስቸኳይ እንድትመጣ በማለት የሚያዙት ነበረ። በሰደድ ወዝሊግ ጓዶች ተቀባይነቱ እየጠነከረ ሲመጣ ግን ኮሎኔሉ ብርሽ አንተ ትመጣ እኔ ቢሮ ድረስ ልምጣ እስከ ማለት ደረሱ። ሻለቃው በሰደድ ሊግ አባላት በሩሲያ በአብዮቱ አፍላ ዓመታት በእጅግ ይፈራ በነበረውና በታወቀው የሶቪየት የስለላ ድርጅት ኬጂቢ ኃላፊ በፖላንድ ተወላጁ ጀንጀርሲኪ ስም እስከ መጠራት ደረሰ። ሻለቃው በእሱ ትዕዛዝ የሚነቃነቁ ገዳይ ስኳዶችን አሰልጥኖ በተለያዩ ግዳጆች ማሰማራት ጀመረ። የድል ሆቴል ባለቤት የነበረው ተፈሪ ነገዎ ከዕቁብ የደረሰውን ወደ 100,000 ብር የሚጠጋ ገንዘብ ይዞ ወደ ቤቱ ሲያቀና ሆቴሉ አጠገብ በሚገኘው ድልድይ አጠገብ በእነዚህ ስኳዶች ተገድሎ መኪና ውስጥ ሲገኝ ገንዘቡ ግን አልተገኘም። የጊዮን ሆቴል ቁማር መጫወቻ ካዚኖ ባለቤት የነበረው ግርማ ገብሩ ከባንክ ገንዘብ አውጥቶ ሲሄድ በነብርሃኑ ስኳዶች ተገድሎ ገንዘቡ ተወስዷል። የመቶ አለቃ በቀለ ሰጉ በ1956 ዓመተ ምህረት በነ ኮሎኔል እምሩ ወንዴ አስተባባሪነት ለሁለተኛ ጊዜ በተሞከረ የመፈንቅለ መንግስት ተይዞ ሶስተኛ ፖሊስ ጣቢያ ታስሮ ነበረ። ከእስር አምልጦ ለ10 ዓመታት ከሀገር ሳይወጣ ፈረንሳይ ለጋሲዮን አካባቢ ከአንድ የአስር አለቃ ቤት ተደብቆ ቆየ። በ1966 በደርግ ነፃ ሆኖ ኪራይ ቤቶች ድርጅት ተመድቦ በመስራት ላይ ያለ የቤት ኪራይ ቅድሚያ ለአንዳንድ ለሚፈልጋቸው ሰዎች እንዲሰጥ ሻለቃ ብርሃኑ አዞ ትዕዛዙን ስላልተቀበለ መኪና ውስጥ ተገድሎ ተገኘ። እነዚህ ሁሉ የተገደሉት ብርሃኑ ባሰለጠናቸው ገዳዮች መሆኑ ከጊዜ በኋላ ታወቀ። እነዚህ ገዳዮች በአዲስ አበባ ብቻ ሳይሆን በአሰብ፣ በአስመራና በተለያዩ ቦታዎች ተመሳሳይ ግድያዎችን ይፈጽሙ እንደነበርና ከሟቾቹ ይወሰድ የነበረውን ገንዘብም ሻለቃው ለድርጅታችሁ ማጠናከሪያ ነው እያለ ይቀበላቸው እንደነበርና ከውሎ አበል በስተቀር እነሱ ተጠቃሚ እንዳልነበሩ ዓለም በቃኝ በእስር ቆይታችን አውግተውኛል። የብዙ ሰዎች ኃጢአታቸው ባለገንዘብ መሆናቸው እንጂ ጸረ አብዮተኞች ሆነው አልነበረም። የሚገርመው ግን ሁሉም በነጭ ሽብር ተገደሉ እየተባለ በወቅቱ መነገሩ ነው። ውድ የሜዳ ትረካ ተከታታዮች፣ አብዮቱና ትዝታዬ መጽሐፍ ትረካ ክፍል 27 በዚህ አብቅቷል። በቀጣይ ክፍል 28ን ይዘን እንመለሳለን።